1441ኛው ዓመተ ሂጅራ የዓሹራ በዓል በአልነጃሺ መስጊድ የኤርትራና የሱዳን ልዑካንን ጨምሮ በርካታ አማኝ በተገኘበት በድምቀት ተከብረዋል። የዓሹራ በዓል የሐጅ ተጓዥ ኢትዮጵያውያን በአልነጃሺ እየተገናኙ ስለ ዲናቸው የሚወያዩበት እንደነበርም ተገልጸዋል። አልነጃሺ በሰባተኛው ክፍለ ዘመን የነበሩ መንግስታት የመልካም ውጭ ግንኙነት መገለጫ፣ የመተባበርና የመቻቻል ማሳያ ስለመሆኑም ተነግረዋል።
ለዘመናት የአብሮነት ሐውልት ሆኖ የቆመ መስጅድ አልነጃሺ ዓለም አቀፍ እውቅና እንዲሰጠውና በዩኔስኮ እንዲመዘገብ የትግራይ ብሔራዊ ክልላዊ መንግስት ከሚመለከታቸው የቱሪዝም ባለሙያዎች፣ የሃይማኖት መሪዎች በመተባበር ከ2000 ዓ.ም ጀምሮ ያላሰለሰ ጥረት እያደረገ ይገኛል።
በበዓሉ አከባበር ላይ የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ንጉሥ አልነጃሺ ነቢዩ መሐመድ የመሰከሩላቸው የሰላም አባት እንደነበሩ ገልጸዋል።
ኢማሙ ነጃሺ ማለት ይህ ሁላ ህዝብ ተያገሩ መጥቶ ይህን ቦታ ያደመቀው ያከበረው በስልጣናቸው እንዳልሆነ ልታውቁት ይገባል። በንግስታታቸው አይደለም፣ በመልካም ስራቸው፣ ለህዝብ በማዘናቸው፣ ለአንድነት በመቆርቆራቸው፣ ለሰላም በመጨነቃቸው አንድ ሰው የማይበደልባቸው ንጉሥ ስለሆኑ ፈጣሪ ጌታቸውን ስላከበሩ አላህን ስለተገዙ አላህ እንዲከበሩ አድርጓቸዋል።
ለእስልምና መስፋፋት አስተዋጽኦ ያደረገው የትግራይ ሕዝብ መመስገን አለበት ያሉት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የዘመኑ መሪዎች ከአልነጃሺ የሚማሯቸው በርካታ መልካም ተግባራት ስለመኖራቸው ገልጸዋል።
መንግስታቶቻችን ምን መከሰብ አለባቸው? ተይ ለአንድነት ማሰብ፣ ለሰላም መቆርቆር፣ መልካም ሰው መሆን፣ መልካም ስራ መስራት፣ ለህዝብ ማዘን፣ ለሀገር መቆርቆር፣ ተራስ የበለጠ ህዝብን ማስቀደም፣ የሀገርን ጉዳይ ማስቀደም። እንደዚህ የሆነ እንደ ሰው ልጅ እስታለ ይወደዳል፣ እስታለ ይከበራል፣ እስታለ ይሞገሳል፣ ቢሞት ታሪኩ ያምራል። ስለዚህ ሁላችንም ላይ መሳተፍ ይገባናል።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የአልነጃሺ ከተማ የዓለም ታሪክን ያቀፈች ከተማ ናት ብለዋል። አሁን ያለው ሀገራዊ ችግር ከአልነጃሺ በመማር መፍታት እንደሚቻልም አመላክተዋል።
ሎሚ ከም ትፈልጥዎ ብመንነት ሰብ ዝጥቅዐሉ እዩ።
እንደሚታወቀው ዘንድሮ ሰው በማንነቱ የሚጠቃበት ነው።
ካብ ኣልነጃሺ ዘይንመሃርን ካብ ኣልነጃሺ ንምሃር
ይህንን ከአልነጃሺ አንማረውም። ከአልነጃሺ የምንማረው አንድ ሰው ከየትኛውም ሀገር ይምጣ፣ የሆነ አይነት እምነት ይኑረው፣ አብሮ በሰላም መኖርን ነው።
ካብ ዝኾነ ይኹን ዓዲ ይምፃእ፣ ዝኾነ እምነት ይሃለዎ፣ ዝኾነ ቋንቋ ይዛረብ፣ ዝኾነ ባህሊ ይሃለዎ፣ ሓቢሩ ብሰላም ምንባር እዩ።
አሁን ያለው ችግር በአልነጃሺ ጊዜ ተፈታ ነበር። አሁን ላይ ወደ ኋላ መመለሳችንን ነው የሚያሳየው። የአልነጃሺ ታሪክ አይደለም በውጮቹ ለእኛ አንድ እንድንሆን የሚያሳይ ነው።
ኣልነጃሺ ናይቲ ሕዚ ዘሎ ቀደም ብኣልነጃሺ ዘይተፈትሐ ኣሎ።
የአልነጃሺ ታሪክ ሁላችንም ልንማረውና ልናሳድገው የሚገባ ነው።
ቦታው የቱሪስት መዳረሻ ለማድረግ የሚደረገውን ጥረት የክልሉ መንግስት ድጋፉን እንደሚያጠናክርም።